ቴዲ አፍሮ ሲታሰር ለቴዲ አፍሮም ጥሩ ዘፈን ሰራሁለት ማስታወሻ። እኔና ነዋይ ደረሰውና ዘፈኑን ሄድን። ዘፈኑ ወባየሁኔ አዋሽ ማዶ ምናምን የሚል ነው። በጣም ቆንጆ ዘፈን ነው። በኋላ ማስታወቂያ ሚኒስትር ሳንሱር ልናደርግ ስንሄድ ወባየሁኔ እዛ ማዶ ብላችሁ ዝፈኑ እንጂ አዋሽ ማዶ እንዳትሉ። በዛን ጊዜ የሶማሌ ጦርነት ስለነበረ አዲስ አበባ በቃ መግባት አሜሪካን መግባት ማለት ነው በእኛ ዘመን። እና ፍራንክ የለኝም። አንድ ሰውዬ የት ልትሄድ ነው አለኝ። አዲስ አበባ የሚባለው ሀገር ልሄድ ነው ስለው ልጅ ስለሆንኩኝ እዚች ጋ ጨኑ ላይ አድርጎ ይዞኝ እስከ አዲስ አበባ አይከፍልም ልጄ ነው ብሎ ይዞኝ አዎ፣ ስቴዲየም አካባቢ ጣለኝ።
ከጎንደር አዲስ አበባ።
ደጃዝማች ዳሎ የአባቴ ገዳይ አሁን የሰው ግፍ ይረሳኛል ወይ ብሎ ዘፈነ። አባቱ እንደ ከፊውዳል የገደለበት ብቀጣውም የሚያገኘውን ብር አይቶታል። ምንም ዋጋ የለም ብሎ እኛ መርካቶ እንይዛለን፣ አንተ ደርጎችን ያስልጣል።
በዚህ ደረጃ እንግዲህ ተስማማችሁ፣ ድርድር።
አንቺ ባለ ድሪ ስማም ባለ ድሪ የኔ ባለ ድሪ አብረሽኝ ደሬ አንተ ባለ እኮ
አንተ ባለ ሸማ ድማሜን ያለኝታ ናልኝ ወደ ማታ። እንደምን አደራችሁ ተመልካቾቻችን። ሳምንታዊ የእሁድ ቁርስ ፕሮግራማችን ዛሬም እንደተለመደው ቆንጆ እንግዳና ምርጥ ቁርስ ይዞ ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። የዛሬው እንግዳችን እንግዲህ በጣም በርካታ ዘመናትን በሙዚቃ ያሳለፈ ነው። በተለይ ደግሞ የሀገር ሙዚቃዎችን ሲጫወት የሚያክለው የለም። በጣም ምርጥ ድምፅና እንዲሁም ደግሞ የሚሰራቸው ስራዎችም ዘመናዊ ሽሬና እስካሁን ድረስ መደመጥ የቻሉ ናቸው። የዛሬው እንግዳችን አንጋፋው ድምፃዊ ሻምበል በላይነህ ነው። አንቺ ባለድሪ በተሰኘው ሙዚቃው ደግሞ በርካቶቻችን እናውቀዋለን። ሻምበል እዚህ ይገኛል። ዛሬ ስቱዲዮአችንን አድምቆ ከኛ ጋር ቆይታ ያደርጋል። ሻምበል።
አንቺ ባለ ድሪ ስማም ባለ ድሪ የኔ ባለ ድሪ አብረሽኝ ደሬ አንተ ባለ እኮ
አንተ ባለ ሸማ ድማሜን ያለኝታ ናልኝ ወደ ማታ።
አንቺ ባለ ድሪ ስማም ባለ ድሪ የኔ ባለ ድሪ አብረሽኝ ደሬ።
አንተ ባለ ሸማ አንተ ባለ ኩታ ድማሜን ያለኝታ ናልኝ ወደ ማታ።
እንዴ እኮ ሰው መሄድ ይመኛል እኔን መሄድ ያርገኝ የሚረጋ ነገር ከመንገድ ይገኝ የሰሊጥ አገር ነው መተማ ሁመራ ጣና ሐይቅ ብለሽ ነይልኝ ጎርጎራ ኧረ ዳማይ ዳማይ ኧረ ዳማይ ዳማይ ኧረ ዳማይ ዳማይ ኧረ ዳማይ ዳማይ።
ዛሬ እሁድ እንደመሆኑ እንግዲህ በጣም በርካታ ተመልካቾቻችን የእሁድ ቁርስን እየተከታተሉ ይገኛሉና ከረጅም ጊዜ ቆይታ በኋላ ነው ወደ ሀገር የተመለስከው። በተለያዩ ስራዎችን መጥተሃል። እሱን ወደ ኋላ ላይ የምናነሳ ይሆናል። እንኳን ደህና መጣህ። ግን
እንኳን ደህና ቆየሽኝ። እኔም እመቤት።
አንቺ ባለድሪ የተሰኘውን እንግዲህ አሁን ስናዜም ነበር ልበል፣ እኔም ወጉ ደርሶኝ አብሬ መታደል ነው። ተወዳጇ ድምፃዊት እንግዲህ አንጋፋ ራሄል ዮሐንስ በተስረቅራቂ ድምጿ ስታዜመው ደግሞ የዚህ ሙዚቃ ክብር ያኔ ነው እንግዲህ ተመልካቾች የሚያውቁታል። በጣም ተወዳጅ ሙዚቃ ነው አንቺ ባለድሪ የተሰኘው እና በትዝታ መለስ አላደረግኩም።
በጣም እንጂ በጣም እንጂ ልክ በቃ አስታወሽኝ። ራሱ ባንዱን ጋሽ መላኩ ነበር በክራር፣ በማሲንቆ እኔ ነበርኩ፣ ዳዊት ፍሮ keyboard ነበር፣ ፍቃደ ሳክስ ነበረ፣ ጆቫኒ bass guitar ነበረ፣ ጋሽ ታምሬ ነበረ የቀዳው ማራቶን ሙዚቃ ቤት እና በቃ ሁሉ ነገር አትረሹም የነበረውን ጊዜ።
አንዳንዴ እኮ አይረሴ ስራዎችን ስንሰራ በውስጡም የተሳተፉ ሰዎችን እንዲሁ እኩል ነው የምናስታውሳቸው፣ አስተዋጽኦ ያደረጉ ሰዎች ሁሉና።
ቃድዋሪ አምባሰል ሙዚቃ ቤት የሚገርምሽ የሚሰራቸው ስራዎች ሁሉ በጣም የሚያምሩ ናቸው እና ራሱ ትንሽ ቤት ናት አምባሰል ሙዚቃ ቤት። እኔ ይገርመኛል ራሱ እዛ ሄጄ ሳይሆን
ስራዎቹ ግን ምን ያህል የገዘፉ እንደሆኑ እንግዲህ ለማየት ችለናል። እስካሁን ድረስም ከበፊት ጀምሮ ዘመን ተሻጋሪ ናቸው።
በጣም።
የአሁኑም ትውልድ እየሰማቸው ያሉ ሙዚቃዎች ናቸው እና ብዙዎችም ደግሞ እያዜሟቸው ይገኛሉ። እንዴት ነው፣ አልሰማህም አንዳንዴ?
አረ በብዙ ቦታ እሰማለሁ።
ሁሌም መጀመሪያ ያስፈልጋል ወደኋላ መለስ ብሎ የጀመርንበትን ጊዜ ማስታወስ እና እስኪ ወደ ጎንደር መለስ ስላድርግህ፣ የመጣህበትም ሁኔታ ትንሽ ለየት ያለ ስለሆነ ታሪኩ ብዬ ነው።
ዘፈን የጀመርኩት ጎንደር ክፍለ ሀገር ወልቃይት ይባላል። ስሙ ቃብታ ይባላል። ሰፈሯ ደግሞ እኔ ያደግኩባት ጎድጎዳ ትባላለች። ከዛ ተነሳሁና ወደ ሁመራ በላንድሮቨር መኪና ሄድኩኝ። ከዛ ተነስቼ ከሁመራ ወደ ጎንደር በመኪና ሄድኩኝ።
እንደው ስትመጣ ያለችውን ትዝታ እስኪ አጫውተን። የመጣህባት ሁኔታ ትንሽ ለየት ያለች ነበረች፣ ለጥበቡ ካለ ፍቅር አንጻር።
ከዛ ጎንደር ከገባሁ በኋላ ልጅ ነኝ እና እንግዲህ ብዙ እንደምታውቂው ስለ አዲስ አበባ ነው ብዙ ነገር የሚወራው። አዲስ አበባ በቃ መግባት አሜሪካን መግባት ማለት ነው በእኛ ዘመን። እና ፍራንክ የለኝም። አንድ ሰውዬ የት ልትሄድ ነው አለኝ። አዲስ አበባ የሚባለው ሀገር ልሄድ ነው ስለው ልጅ ስለሆንኩኝ እዚች ጋር ጨኑ ላይ አድርጎ ይዞኝ እስከ አዲስ አበባ አይከፍልም ልጄ ነው ብሎ ይዞኝ አዎ፣ ስቴዲየም አካባቢ ጣለኝ።
ከጎንደር አዲስ አበባ።
ማሲንቆ ደግሞ በጣም ብዙ አልችልም። እንደው እንደዛ እያልኩኝ።
ማሲንቆን ግን ይዘህ ነበር የመጣኸው?
አዎ፣ ይዤ ነው የመጣሁትኝ። ከዛ በቃ እየዞርኩኝ አንዳንድ ቦታ በተለይ ካሳንቺስ ለእኔ ትልቋ ቤቴ ነች። ለእኔ ወልቃይት ጠገዴና ካሳንቺስ ለእኔ አንድ ናቸው። ምክንያቱም አየሽ እዛ ዘፈን የጀመርኩበት፣ እዚህ ጋር ደግሞ በደንብ መዝፈን የጀመርኩበት እና አዎ እየዞርኩኝ በየተለያየ ነገሮች ይጫወት ነበረ።
ግን ወዲያው መተህ ስራ ለማግኘት ትንሽ አስቸጋሪ ሁኔታ ይመስለኛል ያለው።
አዎ፣ በዛን ጊዜ የነበረው ሰው ራሱ አየሽ ሰው ስለሚተዛዘብ ዘሩንም ስለማታውቂው ማን ማን እንደሆነ ሰው ሁሉም ሰው ስለሆነ ይተዛዘባል እና የት እንደማድርም አላውቀውም። ምክንያቱም አንዱ ይወስደኝና ቤቱ ያሳድረኛል።
የማታውቃቸው ሰዎች ናቸው?
አዎ፣ የማላውቃቸው። አንዳንድ ጊዜ ደግሞ የማውቃቸው ሰዎች አገኛለሁ። አንዳንድ ጊዜ ደግሞ ድምፄ ጥሩ ስለሆነ አበጥ ያለ ገንዘብ ሳገኝ ደግሞ ፎከርና
ዛሬም አለኝ አያስፈልግም ትላለህ።
በዛን ጊዜ ሆቴሉ ምናምን ርካሽ ነው፣ 15 ብር ምናምን።
በቀላል ዋጋ ማደር ይቻላል ሆቴል።
ማደር ትችላለሽ። እንደዛ እያልኩኝ።
ከመጣ በኋላ ለመጀመሪያ ጊዜ የተቀጠርክበት ቤት እዛው ካሳንቺስ አካባቢ ይመስለኛል።
የተቀጠርኩበት ቋሚ የለኝም። ማስታውሳቸው ሁሌ ማረሳቸው ወይዘሮ ብዙነሽ አለሙ የሚባሉ እሳቸው ለእኔ ትልቅ መሰረት ናቸው። ተከዜ ቡና ቤት ይባላል እና እሳቸው በቃ ጓደኞችም ነበሩ። እኔና በተለይ አበባው አንዳርጌ የሚባል ዙረን ዙረን ተጫውተን ምናምን ስመጣ ልጆች የመጡ ብሎ አስከፍሉናል። በቃ እንደ እናት ነው። ገብተን እንበላለን፣ እንጠጣለን። በቃ አንዳንድ ጊዜ ደግሞ ረብሸኛ ነኝ። አዲስ አበባ ልጅ እንደምታውቁት ምንም የማታው እኔ ደግሞ በድንጋይ
በምን አጋጣሚ ያው ስራ ምንም ያገናኛል። በእርግጥ።
አዎ፣ ከሰው ጋር በቃ እንደዚህ በቃ እንደዚህ እሳቸው ወደ ሁለት ጊዜ ከእስር ቤት አስፈትተውኛል።
እንደ እስር ቤት ደረጃ የሚያደርስ ነበር። በዛ
አዎ፣ በዛን ጊዜ አዎ ኃይለኛ ነኝ። እንደዚህ ስማታ በድንጋይ እንደዛ እያደረጉ እሳቸው ለእኔ በጣም መሰረት እናቴ ናቸው እሳቸው። ከዛ ከእሳቸው ጋር እንዳለው አምባሳደር ቲያትር ሙዚቃ ይቀጥራል ሲባል ሄድኩኝ። ፀሐዬ ነበረ፣ አበበች ደራራ ነበረች።
አንጋፋዎቹ።
አዎ። ከዛ ሌላም እስክስታ የሚመቱ ልጆች ነበሩ። ባየ ነበረ፣ ባየ የሚባል ልጅ። ኤልያስ ቆይቶ ነው የመጣው።
ኤልያስ ተባባ።
አዎ፣ እሱ ቆይቶ ነው የመጣው። ከዛ አምባሳደር ቲያትር ስንቀጠር አንድ ልጅ ሰፊው ተጋፋው ይባላል ስሙ። ምን ብሎ ዘፈነ? ዘፈን ሲሉት ደጃዝማች ዳሎ የአባቴ ገዳይ አሁን የሰው ግፍ ይረሳኛል ወይ ብሎ ዘፈነ። አባቱ ለካ ፊውዳል የገደለበት ተናዶ።
ከባድ ነው። እሺ።
እና እሱን አዳምጥና በየተራ በየተራ አሁን የኔ ተራ ደረሰ። ምን ሲያዩን ጋሽ ተስፋዬ ስሜ ሻምበል ነው። ከዛ ሻምበል ብሎ እንዳይጠራኝ ጋቢ ለብሻለሁ።
ሻምበል የሚመስል አለ።
አዎ። እና ደነገጠ ጋሽ ተስፋዬ እንዳየን ባለጋቢው አለኝ።
አቤት፣ ማነው ስም? ሻምበል። እስቲ የምትለውን በል አለኝ። እስክሪብቶ ወጥቼ እቴ ጥበብ ሸማ ጥበብ ሸማ የሀገር ልጅ ጎልማ ጥበብ ሸማ፣ ቆንጆ ድምፅ አለህ፣ ከሰዓት በኋላ እንድትመጣ አለኝ። ግን ጋቢውን እንዳታመጣው።
ጋቢውን ጥለና ተባለ።
ጋቢውን እንዳታመጣው አለኝ። ያው ልምምድ ጀመርን። እንግዲህ ደሞዟም ደግሞ ትንሽ ስለሆነች ደበቅ እያልኩ
አንዳንድ ቦታዎች መስራት
መስራት ጀመርኩኝ። አንድ ቀን ሰዎች እየተወሰዱኝ ወይዘሮ ጽጌ ቤት ወሰዱኝ፣ ቦሌ መንገድ። ወይዘሮ ጽጌ ደግሞ ሲያገኙኝ ሕፃን ነኝ፣ አዩኝና ማን ነው ስምህ አሉኝ። ሻምበል። ሻምበል? አይ እኔ አንተን ሻምበል አለን፣ ልጅ ነህ ገና ልጅ ስለሆንክ ስምህ ከዛሬ ጀምሮ እሸቱ ነው አሉኝ።
እንዴ ተቀየረ ስም?
ስሜን ቀየሩት እሳቸው። እሸቱ የሚለው አዎ፣ ሰው ይፈራሉ።
ከማዕረግ ጋር እያያያዙ
አዎ።
በዛ ሰዓት ደግሞ
አዎ፣ እሸቱ ነው ስሜ፣ እሸቱ አሉኝ። በሆዴ አድርጌ
አቤት ለማለት ግን አልቸገረም?
አይ አላዝም፣ እሸቱ ነው። እሳቸውም እሸቱ የሚሉኝ። ከዛሬ ጀምሮ ከልጆች ነጥያ ላይ የምትፈልገውን ብላ፣ የምታድረው እዚህ ቦታ ነው። እዚህ ጋር ባምቢስ ጠመንጃ ያዥ ትምህርት ቤት የሚባል እዛ ሂድና ግባ አሉና እዚህ ቦታ አትወጣም አለኝ። እሺ አልኩኝ። በቃ እዛ መዝፈን ጀመርኩኝ። ምን አልኩኝ ምን አልኩኝ ምን አልኩኝ። ሴትየዋ ከእናት በላይ ሆኑብኝ። እና እኔ በጣም የሚገርመን ምን አይነት ሰዎች ነበሩን በዛን ጊዜ።
በጣም።
ጀነራሎች ይመጣሉ፣ የመንግስት ባለስልጣኖች ይመጣሉ። እኔ ዘፍንላቸዋለሁ እየተደበቅኩ ከቲያትር ቤት። አንድ ቀን ስዘፍን ማን ያዘኝ? ደበበ እሸቱ ያዘኝ። አባ መዝፈን ክልክል ነው።
ከዛ ውጭ መዝፈን አይቻልም፣ ግዴታ ነው።
አይቻልም። ደበበ ያዘኝና ሲያቸው በሙሉ ባለስልጣኖች ናቸው። አንተ ደርጎችን ያዝልን፣ እኔ ደግሞ እኛ ደግሞ መርካቶ እንይዛለን። እንግዲህ አንተን መቅጣት አይቻልም፣ መቅጣት አይቻልም። አንተ አለ።
ያሉትን ተመልካቾች
እንደ አይቶታል። ሰዎችን ብቀጣው የሚያገኘውን ብር አይቶታል። ምንም ዋጋ የለም ብሎ እኛ መርካቶ እንይዛለን፣ አንተ ደርጎችን ያዝልን አለ።
በዚህ ደረጃ እንግዲህ ተስማማችሁ። ድርድር ነው ይሄ።
እዛ በኋላ ወደ ቲያትር ቤት ገባሁኝ። ያው ቲያትር ቤት እንግዲህ በጣም ጥሩ ልጆች የነበሩበት ነው። በጣም በቃ እንደዚህ አይነት ቲያትር ቤት በቃ እነ ነዋይ ደበበ፣ እነ ፀሐይ ዮሐንስ፣ እነ ኪሮስ አለማየሁ፣ እነ አበበች ደራራ፣ እነ መሐመድ አወልን በቃ በድምፃዊ የፈጠረ ነው እና ቲያትር ቤቱ በቃ የተለየ ነበር፣ ደስ ይል ነበር። እንግዲህ በቲያትር ቤት እነ ጥላሁን ጉግሳ መጡ፣ እነ አይናለም ተስፋዬ ምናምን ሁሉም እነ ሀና መጡ። በቃ በጣም ደስ የሚል ቲያትር ቤት ነው። ራስ ቲያትርን ከዛ በኋላ ማን ይቻሉ
ተቆጣጠራችሁ?
ተቆጣጠር። በጣም የሚወደደው ጋሽ መላኩ ቲያትር ነበር በዛን ጊዜ። እኛ ደግሞ በዛን ጊዜ ልጆች ነን። ከማዕከላዊ ከፖሊስ ምናምን ዘፋኞች ሲመጡ ቁጭ ብለን ብዙ እናሳልፋለን። አሁን በቃ ስንገናኝ እንተቃቀፋለን፣ እንሳሳማለን። ወጣቶች ነን።
ከዛ ህብረት ነበር።
አዎ፣ ጋሽ መላኩ እንዲህ ሲያዩ እየተሳሳምን ነው ሁለታችን፣ አንዲት ዘፋኝና እኔ። ቲያትሩ ይጀመር እያለ ሰው ሲጀምር ሲጮህበት ጊዜ አይ ከኋላ ሌላ ቲያትር ስላለ
ሌላ ቲያትር ጀምረዋል አለ።
ሌላ ቲያትር ራሱ ትንሽ ቆየ።
ይሄኛው ቲያትር ይለቅ ነው ነገር።
ይሄኛው ቲያትር ይለቅና ጀምራል። ጋሽ መላኩ።
አይ ደስ የሚል ጨዋታ ነው። የማይረሱ ትዝታዎችም ነበሯችሁ።
ማአት ነገር ነው የኛ አልቅም እኮ።
በጣም በርካቶችም ደግሞ መፍራት የቻሉበት ጊዜ ነበር እና እስካሁን ድረስ የሚደመጡ ሙዚቃዎች በዛ ዘመን የተሰሩ ናቸው። እስካሁንም ደግሞ ድምጻችሁም ሳይጠፋ ደስ የሚል ቃና ኖሮት አሁንም እየሰራችሁ ነው ያላችሁት እና አምስት ያህል ካሴቶችን አሳትመሃል።
አዎ አሳትሜያለሁ።
የመጀመሪያው ግን አንቺ ባለድሬ የተሰኘው ነበረ።
እኔና ነዋይ ነዋይ ደረሰውና ዘፈኑን ሄድን።
እሺ
ዘፈኑ ወባየሁኔ አዋሽ ማዶ ምናምን የሚል ነው። በጣም ቆንጆ ዘፈን ነው። በኋላ ማስታወቂያ ሚኒስትር ሳንሱር ልናደርግ ስንሄድ ወባየሁኔ እዛ ማዶ ብላችሁ ዝፈኑ እንጂ አዋሽ ማዶ እንዳትሉ፣ በዛን ጊዜ የሶማሌ ጦርነት ስለነበረ እንዳትሉ ግጥሙ ይቀየር ተባለ። ከዛ በኋላ ያንን የመሰለ ዘፈን እንዴት ብለን እናበላሸው? ቁጭ አደረግነው።
ይቅርታ ይቅር ብላችሁ ማለት ነው።
በቃ አስቀመጥ ነው ዝም ብለን። እሱንም እስካሁን ድረስ ሁሌ እነግረዋለሁ።
እስካሁን አልተሰራም እንዳለ ነው።
አንድ እንዳለ ነው፣ አልተሰራም። እሱን ነበር የጀመርነው። ከዛ አሜሪካን ሀገር ስመለስ ከራሄል ጋር እኔ አበበ መለሰ ይልማ ሆነን ሌሊት ሌሊት እያጠናን ያን የመሰለ ስራ ሰራ።
በጣም ተቀባይነት የነበረው እንደሆነ ብዙዎች ይናገራሉ።
በጣም በጣም
በተለይ በዘመኑ የነበሩት እስካሁን ድረስ ትዝታቸውም ጭምር ነው። ቆንጆ ካሴት ነበረ።
አንደኛ የቅብብል ዘፈን አዲስ ነበረ። ሁለተኛ ደግሞ ክራር፣ ማሲንቆ፣ keyboard፣ ሳክስ የምሰሚበት አዲስ sound ነው። ያንን ያደረኩት እንዲያውም እኔ ነኝ። ምክንያቱም አሜሪካን ሆኜ እና ኃይሉ መርጊያ ጋር አንዳንድ ጊዜ ማሲንቆ ይዤ ስጫወት ነው ይሄ ነገር በጣም ጥሩ sound ይሰጣል ብዬ ሳስበው ነው የመጣሁት።
ለምን እኛ ጋር ሳንሰራውን በሚል።
አዎ፣ በጣም ቆንጆ ነበረ። በጣም ጥሩ ስራ ነበር።
በነገራችን ላይ አልበም ላይ ያካተትከው ኑርልን ጥላሁን የተሰኘ አንድ ሙዚቃ ነበር። እስኪ ስለሱ አሰራር አስታውሰን። ያው ብዙ ጊዜ በሙያ ውስጥ በተመሳሳይ ሙያ ውስጥ ስንሆን ደግሞ መመሰጋገን፣ አንዱ አንዱን ማሞገስ አስፈላጊ ጭምር ነው እና ይሄ ነገር ቢዳብር በሚል ማንሳት ስለፈለግኩ ነው።
ምን መሰለሽ፣ እኛ አንድ ሰው ብዙ ጊዜ የምናደንቀው ከሞተ በኋላ ነው። እንደ ባህል ሆኖ አንድ ጓደኛ የታሞ ሎስ አንጀለስ በጣም ድክም ብሎ ከዋሽንግተን ሄድኩኝ ልጠይቀውና ምን አለኝ፣ ሰዎች እየመጡ ይጠይቁሃል፣ ስለምሞት ያኔ ይጠይቁኛል፣ ይረዱኛል አለ። ከሞተ በኋላ 80,000 ዶላር ተዋጣ። ወደ 300 ሰው መጥቶ ቀበረው።
እያለ ግን አልተቻለም።
አልረዱትም፣ አልተደረገም። እና እኔ ጥላሁን ገሰሰን መጀመሪያ እንደዛ ሰራውለትና
እስኪ በዜማ እናስታውሰው ግጥሙን የተወሰነ ካስታወስከው ኑርልን ጥላሁን የሚል ነው። የተወሰነ
ትንሽ ዜማውን አንጸባራቂ ነህ ደማቅ ፈርጥ ለአገር ለወገን ልዩ ጌጥ ምናምን የሚል ዘፈን ነው ትዝ ይለኛል። በቃ ከዛ በኋላ አንዴ ነው የሰራሁት። ከዛ ቀጥዬ ደግሞ ቴዲ አፍሮ ሲታሰር ለቴዲ አፍሮም ጥሩ ዘፈን ሰራሁለት ማስታወሻ። ከዛ ቀጥዬ ደግሞ ትልቅ ፕሮግራም ተዘጋጅቶ ነበር አሜሪካን ሀገር፣ ለታማኝም እንደዚሁ ሰራሁለት። እኔ ኢትዮጵያን የሚወዱ ሰዎች ነው የምወደው። እኔ
ለሀገር የሰሩ ሰዎች
ለሀገር የሰሩትን ሰዎች በቃ ለእነሱ አንድ ነገር ማስቀመጥ ደስ ይለኛል።
እንዳልከውም በህይወት እያሉ መዘከር ብንችል፣ ስራዎቻቸውን ማውሳት ማመስገን ብንችል ምናልባትም ከሞቱ በኋላ ላይ ይጠበቅብን ይችላል።
እና እኔ የኔ ተፈጥሮ እንደዛ ነው። ሌላው ደግሞ በሌላ ነገር ነው የሚያየው።
የእውነት የሚያስፈልግ ነው። በቃ አንዳንዴ ለማበረታታትም ሊሆን ይችላል፣ የሚገባውም ስለሆነ ይሆናል እና ይሄ ነገር ቢለመድ በሚል ነው ማንሳት የፈለግኩት። ተመልካቾቻችን እሁድ ቁርሳችን አሁንም በአማረ መልኩ ወደ እናንተ መድረሱን ይቀጥላል። የትም ሳትሄዱ አብራችሁን ቆዩ። ቆይታችን አሁንም እንደቀጠለ ነው። በመከታተል ላይ የምትገኙት ሳምንታዊውን የእሁድ ቁርስ ፕሮግራማችንን ነው። ዛሬም እንደተለመደው በምግብም በሙዚቃም እንዲሁም ደግሞ በተለያዩ ጨዋታዎችም ዘና እያለን እሁዳችንን አብረን እናሳልፋለን። እንዴት ነው ቆይታችን? ምን ይመስላል?
በጣም ጥሩ ነው።
በደረቁ አለፋው አይደል? ውሃ እንኳን ሳላቀርብ።
ውሃ ጥሩ ነው እኮ ለዘፋኝ።
ውሃ ጥሩ ነው ለትንፋሽ
እንደ ለዘፋኝ ውሃ ነው ጥሩ።
ታዲያ
ቢራ ሳይሆን ውሃ።
ይሄ ውሃ። አሁን ደግሞ ለትንፋሿ ትንሽ ውሃም ከጠጣን ደግሞ አንድ ሙዚቃ ብናደርስ ደስ ይለኛል። እሁድም አይደል ዛሬ?
ናምነው ወዳጄ ምነው የነፃነት ጎህ ቀንዲል የጥቁር ሕዝቦችን አክሊል ምነው ኢትዮጵያ ምጥሽ በዛ ድንግል አማልጃት ካለም ቤዛ። አቡነ ጴጥሮስ ቅዱስ የተዋሕዶ መቅደስ ለሀገር ነፃነት ሲሉ ሞትን ባይን ባይን ታታገሉ። እስኪ በኢትዮጵያ ነረ በሀገራችን በዘር አንለያይ፣ አንድ ነው መልካችን። ሲያጋጩ ከመኖር ላምሳ ተከፋፍሎ አንድነት ማምጣት ነው የእውነት ዋጋ ከፍሎ፣ የእውነት ዋጋ ከፍሎ፣ የእውነት ዋጋ ከፍሎ።
እስኪ ሁኖ ሁኖ አገር ደህና ይሁን፣ ፍጥረት ሸማኔ ነው ይሰራናል አሁን፣ ይሰራናል አሁን፣ ይሰራናል አሁን። አመሰግናለሁ።
እሁዳችሁን ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም እንቀጥላለን። ደስ የሚል ቆይታ እያደረግን ነው የምንገኘው። እናንተም በያላችሁበት ሆናችሁ ምርጫችሁ ስላደረጋችሁን እጅግ አድርገን እናመሰግናለን። እሁድ ቁርሳችን እንዴት ነው?
በጣም ጥሩ ቆንጆ
ጥሩ ቆይታ እያደረግን ነው የምንገኘው።
በጣም።
ዛሬ በምግብም እፈትንሃለሁ ስላልኩ እያሰብክበት እንደሆነ ተስፋ አደርጋለሁ።
እንግዲህ
ምግብ አለ ስለ የነበረውን ድንጋጤ እንግዲህ በኋላ ሼፍ ስትሆን እናየዋለን።
እሺ፣ እናየዋለን እንግዲህ።
መልካም። አሜሪካን ሀገር ከሄድክ በኋላ ያለው ሁኔታ ምን ይመስል ነበር? የስራ እንቅስቃሴ?
አሜሪካን ሀገር ከሄድኩኝ ቆየት ብያለሁኝ። በጣም ረጅም ጊዜ ነው።
ከ30 ዓመት በላይ።
አዎ፣ 32 ዓመት ሙሉ። ብዙ ኢትዮጵያኖች ወዳጅ አፍርቻለሁ በየስቴቱ። ብዙ አርቲስቶችም አብሬ ብዙ የሰራኋቸው አሉ። ጋሽ ማሙድ ለእኔ ባለውለታ ነው። ውብሸት ፍስሐ አብረን ስንሰራ ነበር። ዳማ የሚባል ሬስቶራንት፣ አስቴር አወቀ፣ ከእነሱ ጋር ብዙ ሰራ ነበረ። በጣም ጥሩ ጊዜ ነው ያሳለፍኩኝ። ከዛ በኋላ ደግሞ እንግዲህ ለውጡ ሲመጣ ብዙ አርቲስቶች መጡ። ከነሱ ጋርም እንደዚሁ አብሬ እየሰራው፣ በሙያ በኩል ደግሞ ያገዙኝ ልጆች አሉ። ሁሉ ጊዜ አብረውኝ የማይለዩኝ፣ ዘፈን ለሀገር ስዘፍን አብረው choir የሚሰሩ እያዩ በሌ ነበረ። በጣም ጥሩ ልጅ ነው እያዩ። አሳየ ዘገየ በጣም ጥሩ ወዳጄ ነው። የስደት ወዳጆቼ ዳንኤል ወልደ ገብርኤል፣ እንዲሁም ሄኖክ ነጋሽ፣ እነዚህ ሙያዬ ናይ ፀሐይ ካሳ፣ ማሪቱ ለገሰ ለእኔ እሷ እናቴም እህቴም ናት።
እዛም አብራችሁ የመስራት እድል ነበረ?
አብረን እንሰራለን እንላለን እና ብዙ ምናለ ዳኛው፣ ፋንትሽ በቀለ፣ እነዚህ ሙያ ላይ ያገዙኝ። 30 ዓመት ሙሉ ለሀገር ነው እንጂ የሰራሁት ለእኔ አልሰራሁም። ሚስቴም ጥሩ ሰው ስለሆነች እያገዘችኝ ይህን ነገር በምንም ታምር እንትን አትለኝም። ያው
ሀሳብን ትደግፋለች።
ሀሳቤን ትደግፋለች። እንደዛ ነው የኖርኩት። ከዛ በኋላ ብዙ ጊዜ ያው እንግዲህ እኔ ለሀገር ስለምሰራ ኪሴ ደካማ ነው። ሁሉም እየመጡ አርቲስቶቹ እነ ይሁኔም እየመጡ፣ ይሁኔ ሙዚቃ ባደረግኩበት ቦታ ተለይቶኝ አያውቅም። ጥሩ ልጅ ነው በጣም። ፋሲል ደሞዝ በጣም ጥሩ ልጆች ናቸው። እና በቃ እንደዚህ እያደረግኩ ስኖር ከዛ አያሌው መስፍን መጣ። ጋሻ አያሌው በሚሄድበት በሙሉ እየሄደ በነፃ አብሮኝ ይሰራል። ለእኔ ገቢ ኪሱ ቤቱን እንዳይነካው፣ ለሀገር የሚሰራውን ጉዳይ እንዳያቆም፣ ተስፋዬን እንዳይቆርጥ እያለ በጣም ይደግፈኛል። አያሌው መስፍን በጣም ጥሩ ሰው ነው። እንደው ይገርም፣ እኔ ሰው ልጅ እንዴት እንደዚህ ይፈጠራል አለው እና አንዳንድ ትኬቱን ቆርጦ ካሊፎርኒያ ሲሄድ መጥቶ ይጫወታል። ቦስተን ሲሄድ መጥቶ ይጫወታል። ዋሽንግተን ለእኔ አራት ጊዜ መጥቶ በነፃ ተጫውቷል።
እዚህ የነበረው ፍቅራችሁና አንድነታችሁ እዛም እንደዘለቀ ነው።
አዎ፣ እንደዘለቀ ነው። መከባበር አለ ጥሩ። እና እንደዚሁም ደግሞ አየሽ በጣም ሲያግዙኝ የኖሩት እነ ዶክተር አምባቸው፣ እነ ዶክተር ሞገስ፣ እነ ዶክተር ገብርዬ፣ በተለይ ሁሌ የማይለየኝ ለሱ እንደ ቤተሰቤ ነው። ዶክተር አሰፋ ጀጃው፣ እነዚህ እንዳይከፋኝ ቀጥ ብለው ይዘውኝ ነው የኖሩት።
ከሀገር ውጭ በነበርክበት ሰዓት የደገፉ ሰዎች።
እና በንግድ ቦታ ያሉትኝ ታዬ ወግደረስ ማለት ዘፋኝ ሲሄድ የሚቀበለን እሱ ነው። የኢትዮጵያ ስፖርተኞች እዚህ ሀገር ሲሄዱ የሚቀበላቸው እሱ ነው። ታዬ የተለየ መቼም የወታደር ልጅ መሆን ጥሩ ነው። አባቱም ወታደር ናቸው። አንድ ቀን ተለይቶኝ አያውቅም። ታዬ በጣም ጥሩ ልጅ ነው። ከዛ ደግሞ ቨርጂኒያ ስትሄጂ ማዛ ሬስቶራንት የምትባላለች። እኛ ራሳችን በሀገር ጉዳይ ወደ ሰላማዊ ሰልፍንም ስንሄድ ምንም ስንሄድ ገንዘብ እያወጣች የምትሰጠን እሷ ነች። ማዛ የምትባል ነች። እሷም በጣም ወርቅ ሰው ናት። በጣም ለሀገሯ አንድ ነገር ማትናገር ጨዋ፣ ኢትዮጵያዊ። አንዳንዶቹ እንዴት አይነት ትምህርት ቢማሩ ነው ያለሽ፣ አንድ ነገር አትናገርም፣ ግን ይሄን አድርጉ እሺ ነው የምትለው። ሌላ የኔ ቤተሰቦቼ ጉራጌዎች ናቸው። እኔ የጎንደር ልጅ ነኝ፣ እነሱ ጉራጌዎች ናቸው። የሚገርምሽ ጨዋነትን፣ ኢትዮጵያዊነትን በቃ የሰውን ፍቅር ያስተማሩኝ እነሱ ናቸው። ከእነሱ ጋር አብረን እንሰራ ነበር ድሮ። እኔ ዳማ የሚባል ሬስቶራንት ስንሰራ እነ መሐሙድ እና ሁላችን እና ቤት ላይ በቃ አንዲት ቤት ነው ያለችን፣ ሁላችን መሬት ላይ ነው የምንተኛ የነበረውን ፍቅር። እና ምናልባት ዳማ ከመጣችሁ አሜሪካን ስትመጡ ዳማ ክትፎ ቤት ብሎ ጤና ታዋቂ ቤት ነው።
ታዋቂ ቤት ነው።
በቃ እንደ ጥላሁን ገሰሰ ዘፈን የታወቀ ነው ዳማ። አሁን እኔ ምሳሌ ልበልሽ፣ አገሬ መጥቼ መኖር እፈልጋለሁ፣ ግን እነሱን ተለይቼ መኖር የምችል አይመስለኝም።
ቤተሰብ ሆኗል።
በጣም ከምንም በላይ በቃ ብዙ በቃ ችግርም እኔ ልጆቼ ክርስትና ሲደረግ እነሱ ነው የሚደግሱት።
አብረህ አሳልፈሃል።
ሰርግ ሳገባ እነሱ ነው የደገሱኝ፣ እነሱ ነው የዳሩኝ። በቃ እኔ እንጃ።
ያው መወለድ ቋንቋ ነው ይባላል።
ምንም በጣም እንደነሱ እንግዲህ አስቢው፣ እኔ በቃ የመጣሁበት እንደውም የሚገርምሽ ሰርግ ሳረግ በጣም ብዙ የሀገሬ ሰው ነበር የመጣው።
ቤተሰቦች ናቸው ብለን ማሰብ እንችላለን።
ይሄ በጣም ብዙ አማራ እና እኔ ስገባ በጉራገኛ ነው የገባሁት። ብቻሜ ገንጪ ብቻሜ ገንጪ እየተባለ እና ሰዎቹ እንዴ ሻምበል ጉራጌ ነው እንዴ?
አዎ፣ ምንም ኢትዮጵያዊነት እኮ ሁሉ ያቀፈ ነው።
በቃ በቃ እኔ በቃ አሁን እዛ ሀገር አሜሪካን ሀገር move ባረግ በቃ እነሱ ናፍቆኝ መሄድ ነው የሚመስለኝ።
በጣም ደስ የሚል ፍቅር ነው።
Wow፣ እንደነሱ አይነት ወርቅ ሰው
በተለይ ደግሞ ከሀገር ተሰዶ ደግሞ እንደዚህ አይነት ፍቅር፣ እንደዚህ አይነት አንድነት፣ ኢትዮጵያዊነትን ማየት በራሱ ይናፍቃል።
አዎ፣ እኔ አሁን አየሽ ልጅ እያለሁ እንደማውቀው ሕፃንም ስለነበርኩ አስመራ ስለነበርኩ ከትግረኛ ተናጋሪው ጋር ነው ያደግኩት። እንግዲህ እኛ ብዙ ጊዜ ጎንደር ሲባል ትግራይ ምናምን ኤርትራ እዛ አካባቢ ነው እና ያንን የማውቀው እንደመጣሁ ነው ያገኘኋቸው። ግን በቃ ፍቅርን አስተማሩኝ። አንድ ነገር መናገር የምፈልገው እንደነሱ አይነት ሰው ኢትዮጵያ ውስጥ 10 ቢኖር ጦርነትም አይኖርም፣ ችግርም አይኖርም። እግዚአብሔር የባረካቸው ወርቅ ሰዎች ናቸው።
መልካም ነው እንግዲህ እንደዚህ አይነት መልካም ሰዎችን ያብዛልን ነው የምንለው።
በጣም። አሜን አሜን።
እንግዲህ አሜሪካን ሀገር ረዥም ዓመት ስትቆይ ቤተሰብም እዛው ነው የመሰረትከው፣ የሶስት ልጆችም አባት ነህና ስለ ቤተሰብ ታሪክ እስኪ ደግሞ ትንሽ አጫውተን።
አዎ፣ እንግዲህ ቤተሰብ ያው ሚስቴን እዛው ነው ያገኘኋትኝ። 26 ዓመት ነው አብረን አብረን አሳልፈናል።
በትዳር አሳልፋችሁ።
አንድ ቀን ተጣልተን አናውቅም። በጣም እንደ በእውነት ጥሩ ሚስት ናት። በጣም ጥሩ ከሚስትም አልፎ እናት ናት። ጥሩ እግዚአብሔር አንዳንድ ጊዜ በትዳር ምን ይግጠምሽ ያ ነውና ባለቤቴ ጋር በጣም በደስታ ነው የኖርኩት። እኔ ለሀገር ነው የምሰራው፣ እሷ ለኑሮ ነው የምትሰራው። 30 ዓመት በሙሉ አንድ ቀን አግዣት አላውቅም። እና ጥሩ ባለ ጥሩ ጥሩ ሰው ናት። መጨረሻ በጣም በጣም ሲበዛ የመጀመሪያው ልጃችን ዮሐንስ ይባላል። ቀጥሎ ያለው ደግሞ አብርሃም ይባላል። ሶስተኛው ደግሞ ዳግማዊ ይባላል።
ሶስቱም ወንዶች ናቸው።
ሶስቱም ወንዶች ናቸው። እንግዲህ አዎ።
ትምህርት ላይ ናቸው። እሺ፣ ቆይታችን ይቀጥላል። ሻምፒ፣ እስኪ አሁን ደግሞ አንድ ሙዚቃ እናንጎራጉርና ወደ kitchen ነው የምናልፈው። ከዛ
ከባይ ዳርንኮ ኢሎሚ ከወሎ ልጅ ከዳሚ የለም የሚለኝ ማነው ካለማላምን እጥፍ ዘርጋ የለች ልቤ ሰላይ መጣች ወሎ ልጅ በግራ ዶላይ እሷን እሷን ብሎ ልቤም ሲያብላኝ መጣች የወሎ ልጅ ናፍቆቱን ተሻማለኝ ከወሎ ሸጋ ባጣ ይግባኛልን ብቀጣ እሷን ይዞ ሽርሽር መርሳ ላይ ነበር ያዛብሽ እሷን ይዞ ሽርሽር ደሴ ላይ ነበር ያዛብሽ አሃረ ዘመድያ ለዘመድዬ አረ ጎንደሬ ነሽ ቢሉኝ ፈራውሽ አንቺዬ አንቺ ሳግደረድር መክረሜ ነው ብዬ ወሎዬ ነሽ ቢሉኝ ወለላ አልኩልሽ ነፍሴም ከስጋዬ ተባጠሰልሽ ጎጃሜ ነሽ ቢሉኝ ፈራውሽ አንቺዬ አረ ዘማደዬ አረ ዘመድዬ ኧረ ዘመድዬ አቤት ይኸው ይኸው።
በአዲስ አልበም ነው የመጣኸው እና ስለ አዲሱ አልበምም እናውራ።
ባለፈው ስመጣ አንዳንድ የጦርነቶች ጉዳይ ነበር። ያኔ ልሰራው ነበረ፣ አለፈ። እንደገና ደግሞ ሌላም ችግር ነበር፣ አለፈ። ሶስተኛ ጊዜ ስመጣ ደግሞ ይሄ እዚህ ጋሽና ምናምን ጦርነት ስለነበር ወደዛ ሄድኩኝና ስሜቱ ጥሩ አልሰጠኝም፣ ትቼው ሄድኩኝ እና አሁን መጥቼ ያው ለአርቲስቶቹ ስነግራቸው በጣም ደስተኛ ሆኑ። እውነት ለመናገር አርቲስቶቹ በጣም በጣም ደስ ብሏቸው እያገዙኝ ነው። ከዛም ደግሞ እንደዚህ ባለሀብቶችም ሞራል እየሰጡኝ አይዞህ ጎንህ ነን እያሉኝ ነው። የመንግስት ሰዎችም ደግሞ አይዞህ እያሉ እያበረታቱኝ ነው። የሚያበረታታኝ ሰው በጣም ጥሩ በዝቷል።
ስለዚህ አዲሱ አልበም ላይ እንግዲህ የብዙ ሰዎች እጅ አለበት።
አለበት፣ ሁሉም ያለበት በእውነት ጥሩ ይሆናል ብዬ እጠብቃለሁኝ። ሱራፌል ጓደኛ አለፈ፣ በጣም ያሳዝናል። ጋሽ ተስፋዬ ለማ የኔ አባቴ ነው። አሜሪካን ሀገር dialysis አድርጎ 3 ዓመትም ሲኖር እንዲሁም ሲኖር ተለይቼው አላውቅም። አብሬው ነው የኖርኩት። እንግዲህ dialysis ሰው ሲያደርግ ይበሳጫል።
ብዙ ነገር
አንዳንድ ጊዜ ድክ እንዲያው በቃ ከባድ ነው እና ስጠፋ ደግሞ ጥላሁን ገሰሰ ደውሎም ከዛም ካለ ይቆጣኛል። እንደገና ሄዳለሁኝ። ለእኔ ተስፋዬ ለማ ያሳደገኝ አባቴ ነው። የእሱም ድርሰቶች ቆንጆ ድርሰቶች ሁለቱ አሉ። አንቺ ባለድሬን ደግሞ የሰራው እንደሱም ደግሞ የሰራቸው ነው።
እንደ አዲስ
ጋሽ ተስፋዬ አንዱ የድሮ ነው፣ አሞራው ነው።
አሞራው
አሞራው በሰማይ ሲያይሻል ለዛ ያላት ተጫዋች ነኝ ብሎ እያለ
አሞራው በሰማይ ሲያይሽ ዋለ።
አቤት ሽንጤዋ አቤት ዳሌ ብሎ እያለ አይደል?
አሞራው በሰማይ ሲያይሽ ዋለ።
ይሄ ጋሽ ተስፋዬ አዎ፣ በጣም ትልቅ ሙዚቃ ነው።
ተወዳጅ የሰርግ ሙዚቃ እኮ ነው።
እንደዛ ነው የሰራ ነው። ግጥሞቹ በብዛት የይልማ ገብረአብ ናቸው። ዓለም ፀሐይ ወዳጆ ሰራችው አለ። ምንጃር ላይ ሰርታ ቤቷን እዩልኝ ብላቷን ብጠራት መቼ ሰምታ በኩራት ቤቷን ዘግታ የምንጃር ቡቃያዬ ጠንበለል አበባዬ ነይልኝ እኔ ሎጋ ቁጭ በይ እስኪ እናውጋ ያፈረጥ ነው እንግዲህ ይሄ ነው።
እሺ። ስለዚህ አዲሱን አልበም በደንብ እንድንጠብቀው ነው ያደረግከን ጓጉተን።
እንዴ፣ በጣም ቆንጆ ቆንጆ ዘፈኖች።
ምክንያቱም በህይወት ያለፉም እስካሁን በጣም በርካታ ስራ የሰሩ በግጥምም እንግዲህ አርቲስት ሱራፌል አበበን፣ አየለ ማሞን በጣም በርካቶቹን ማንሳት እንችላለን እና እነሱም አሻራቸው ያረፈበት ምርጥ ስራ እንደሚሆን አልበሙ እንጠብቃለን። በቅርቡ ነው ምረቃቱ ፕሮግራሙ።
በ16 ነው። እንግዲህ እናንተም እንዳትቀሩብኝ።
ስለዚህ በስካይላይት ሆቴል እንግዲህ
በስካይላይት ሆቴል በ16 ነው የሚደረገው፣ እንዳትቀሩብን።
እንጠብቃለን። እንግዲህ በ16 ኮንሰርትም ነው ያለ።
ኮንሰርትም ነው ያለ።
በተጨማሪም ደግሞ የአልበም ምርቃት
ጓደኞቼ ብዙ አሉ፣ አርቲስቶች ብዙ አሉ አብረውኝ የሚጫወቱ ሁሉንም ኢትዮጵያዊ ነገር አዎ፣ 6 ወር ቀረኝ 60ውን ልሞላው።
አጠቃላይ አዎ፣ ኢትዮጵያዊነትን የሚገልጽ ኮንሰርት ነው። ደርሷላ።
አዎ፣ ስለዚህ
እንግዲህ ከ6 ወር በኋላ መልካም ልደት እንላለን። ቆንጆ ቆይታ ነበረን። አሁን ደግሞ ቁርሳችንን እናበስልና ቁርስ በልተን እንሰነባበታለን። ዛሬ ምን አይነት ቁርስ ነው የምታበስልልን የሚለውን እስካሁን እንድታስብ እያልኩ ነበር።
አይ እኔ እኮ የምችለው ተኩስ ነው እንጂ ሌላ ነገር አልችልም።
ምን ተወሰነ? እንቁላሉን በተኩስ አብስለው።
አሁን ይኸውልሽ አንድ ጨዋታ ላጫውትሽ።
እሺ።
እኔና ጋሽ ማህሙድ ሎስ አንጀለስ ሂደን ስንዘፍን ጋሽ ማህሙድ ጠዋት ተነስቶ ቀሰቀሰኝ። ከዛ እንዲህ ስል ምግብ ተደርድሮ አብረን ያለ ነው፣ እንደው ሌላ ሴት ገብታ ነበር እንደ ምናምን ብዬ ያላየሁት ነገር ነው።
ያላየሁት
እንብላለን እሺ ብዬ ግጥም አርኩ። ከበላ በኋላ ጣፈጠኝ። ደግሞ የሚገርምሽ ይሄ ቅባት የሌለው ነገር ነው፣ ለጤንነት በጣም የሚያምር ነው። እንዴት እንደሰራው ማን የሰራው ስለው ዝም ብለህ ብላ አለኝ። ደግሞ ዝም ብለህ ብላ አለኝ። ነገ ደግሞ አንተ ነው የምትሰራው አለኝ። ኧረ ጋሽ ማህሙድ እኔ በጎንደር ጥይት መተኮስ እንጂ ምግብ መስራት አልችልም።
አልተማርኩም። ስለዚህ ዛሬ ፈተና ነው የሚሆንብህ።
ፈተና ነው የሚሆንብኝ። ሚስቴ አንዳንዴ ያሳየችኝ ነገር አለ አብዬ ግን ልሞክር።
እሱን እያስታወስክም ቢሆን እሺ።